ሰላም እንደምን አደራችሁ? ሰላም ናችሁ ወይ? እንግዲህ ከዚህ ፖለቲካ፣ ስለ ፖለቲካ አይደለም የምናወራው፣ እርግጠኛ ነኝ ስለ ፖለቲካ አይደለም የምናወራው። የምናወራው ልዩ ፕሮግራሞች ለምሳሌ ስነ ምግባር ሊሆን ይችላል፣ ስለ አቋም ሊሆን ይችላል፣ ስለተለያዩ ነገሮች፣ ብዙ ነገሮች ደስ ደስ የሚሉ የሆነ በቃ ደስ የሚሉ ነገሮች፣ ለሰዎች ጥሩ ነገሮች፣ ጥሩ ነገር ለሰው ልጅ ጥሩ ነገር ስትሆን ጥሩ ነገር መስራት ለራስ ነው። በተለይ ለዜጎች ጥሩ ነገር ስትሰራ ለራስ ለልጆችህም ጭምር ነው፣ ለምትወልዳቸው ጭምር። ይሄንን ማንም ሰው ማወቅ ያለበት ብዬ ነው። ይሄንን ነው። በመጀመሪያ ደረጃ ውዶች ጓዶች እንዴት ናችሁ? ሰላም ናችሁ ወይ? እርግጠኛ ነኝ ስለ ፖለቲካ አይደለም የምናወራው እና ፖለቲካ ምናምን አስባ የምታስቡ ሰዎች sorry፣ ፖለቲካ ቦታ ትሄዳላችሁ። እዚህ ጋር ግን ኢትዮጵያዊነት፣ ስነ ምግባር አሁን ልዩነት የለንም፣ ልዩነት የለንም። ልዩነታችን በፖለቲካ አመለካከት ልዩነታችን ትላንትና ያው አስቀምጬላችኋለሁ። ወገኖቼ ሁላችሁንም ወዳችኋለሁ። እኔ እግዚአብሔርን ሁላችሁም ያስቀየምኳችሁ ሰዎች ካላችሁ ይቅርታ። ትላንትና አንዳንዶች ቅሬታ የተሰማችሁ ሰዎች አሉ። እንደዚህ እኮ አይደለም ወገኖቼ። ይቅርታ አጠያየቅ አልሰማችሁኝም፣ ለካ አላወቃችሁም። አስቤበት እኮ ነው ያ ይቅርታ አጠያየቅ። ይቅርታ አጠያየቁ አገላለጹን አላወቃችሁ። ሳይንሳዊና ጥበባዊ በሆነ መንገድ ይቅርታ አጠያየቅን አሳምረው ይላል። እንዴት ካላችሁኝ በፖለቲካ አመለካከት ይቅርታ አልጠየቅኩም። አያችሁ፣ smart ነት iPhone ይፈልጋል። Smart ነት iPhone phone ይፈልጋል። Smart ሁን ሁሌ። ይቅርታ ጠየቅ ማለት አምነህበት 7 ዓመት ሙሉ የደከምኩበትን ማንንም ሰው በአቋሜ ይቅርታ አልጠየቅኩም። በስብዕናቸው በተናገርኩት በስብዕናቸው ይቅርታ መጠየቅ አለበት። ይቅርታ ማለት እኔ አባቴን ያስተማረኝ ማዕድ ላይ ካልተገኘን እኛ ቤት ልጆቹ ነን ማለት ነው። በሰዓቱ ማዕድ ላይ ካልተገኘን ይቅርታ ማለት አለብን አባትና እናቶቻችን። እኔ ይቅርታ የተማርኩት ከአባቴ ነው እና ባለመገኘት sorry ትላለህ። በቃ አባዬ ይቅርታ፣ እማዬ ይቅርታ ትላለህ። ይሄ ከልጅነት አስተዳደግ ነው። ይቅርታ ማለት ከቤተሰብ የምትወስደው የምትማረው ነገር ነው። አንዳንዶች ሳያጠፉብህም እኮ ይቅርታ መጠየቅ እኮ ትልቅነት እኮ ነው። አያችሁ፣ አስተዋይ ሁኑ፣ አረቃችሁ አስቡ። አንዳንዶች አሁን ለምሳሌ ኦነግና ኦነግ ሸኔ እንዴት ይቅርታ ይጠይቃል? እኔ እኮ በፖለቲካ አመለካከቴ ወያኔንም ኦነግ በስብዕናቸው መነካት በፖለቲካ ትታገላለህ። ማንም ሰው ልዩነትን ይዘ በስብዕናው ግን ስትነካ አየህ sorry ማለት አለበት። ስብዕናውን እኮ ነው። ወያኔም ቢሆን በስብዕናው እኮ ጭምር ነው። ይቅርታ መጠየቅ ትንሽነት አይደለም፣ ትልቅነት ነው፣ አስተዋይነት ነው። ለትውልድ ታስተምራለህ፣ ትውልድን ታንጻለህ። ትውልድ እየታነጸ ይመጣል። ለምሳሌ ትላልቅ ፖለቲካ ፓርቲዎች ይቅርታን አያውቁም፣ ይቅርታን አይጠይቁም። እንዲማሩ እነዚህ ወጣቶች ለምንድን ነው ይቅርታ የሚጠይቁት? እኛ ትልቅ ሆነን ይሄን ሁላ ዘመን ፖለቲካ ነው፣ ለምንድን ነው ይቅርታ የማንጠይቀው? እነሱንም ያስተምራል። አያችሁ፣ ለዛ ነው። እሺ፣ የዛሬ ፕሮግራም ምንድን ነው? የዛሬ ፕሮግራም ከዚህ በኋላ አስፈላጊ ከሆነ ስለ ራሳችን ስለ ራሴ ታሪክ እጀምርላችኋለሁ። በጣም ብዙ ታሪኮች አሉ። በጣም የሚያስቁ አሉ፣ የሚያዝናኑ ነገሮች አሉ፣ የሚያዝናኑ የሚያጫውቱ። አሁን ለምሳሌ እዚህ ላይ comment ኣችሁን አንብቤ አንዳንድ ወጣ ያለ comment ሊኖር ይችላል። እነሱን አላነብም። እዚህ ጋር የተለየ ለትውልድ የሚያስተምር ነገሮች ደስ የሚሉ በቃ ወጣቱን የሚያስተምር ተው እንጂ እንደዚህ አይደለም፣ ልክ አይደለም። አየህ፣ በስሜት ሆነ ሌላ ብዙ ነገሮችን አታርክ፣ ግድ የለህም። ይህን ክፉ ጊዜ እንደምንም ብለህ አስተዋይ ሆነ እለፍ፣ አብራችሁ ቆሙ። እንደዚህ ነገሮች መናገር ይቻላል። በጣም ደስ ደስ የሚሉ ነገሮች። አሁን ልዩነት አለ፣ ከኔ ጋር ልዩነት የላቸውም፣ እርግጠኛ ነኝ። ትላንት ላይ ልዩነት አለ እስከ ትላንትና ድረስ። አሁን ግን ልዩነት የለኝም ወገኖቼ፣ አሁን ልዩነት የለም። እና የሀገራችን ጉዳይ ጨረስን ቶሌ። እናንተ ጨርሱት ወገኖቼ፣ ከአቅሜ በላይ ስለሆነ እኔ ያለኝን ሸክሜን እግዚአብሔር ሆይ አንተ ተቀበለኝ። እኔ ከይኸውልህ በአቅሜ ነው። እኔ ኖርኩም አልኖርኩም ኢትዮጵያ ነገር ላይ ኢትዮጵያ ትቀጥላለች። ኢትዮጵያ ማንም ሰው ይሄንን ነው የምለው፣ ማንም ሰው እመነኝ፣ አስተዋይ ሁን። እኔ አሁን አንዳንድ ሰዎች ትላንትና አንድ ሰው ደውሎ እኔ አንድ ነኝ አቋሜም አንድ ነው። የሆነ ሰው ደውሎ የሰው ስልክ ስደወል እከሌ እዚህ ላይ ላቀርብ ነው ይባላል። እኔ አሁን ክፉን በክፉ አልመልስም። ዩቱብ ላይ ተቀምጦ ያው አንድ የሆነች ልጅ ማለት ነው ዩቱብ ላይ ተቀምጣ ሰዓት ነግረኝ ትደውላለች። እኔ ግን አቋሚ አንድ ነው። እኔም መብራንን አታቆኝም ወገኖቼ፣ እኔንም አታቁኝ፣ እኔም አውቃችሁ። እኔ እውነት አለኝ፣ ሀቅ አለኝ። ልታሳስተኝ በጣም በቃ እኔ እንኳን ለእናንተ አይደለም እንኳን እኔ ለአንድ ፍሬ ጤፍ ልጆች አይደሉም ለትላልቅ ፖለቲካ ፓርቲ ልጅቶች ለተለያየ ነገሮች በተለያየ ነገር መጥተው መልሴ አንድ ነው፣ አቋሚ አንድ ነው። ያቺ ልጅ ስትጠይቀኝ ለእኔ ሳትነግረኝ ሪፖርት እንኳን ባደርግ ያስከሳታል። ባለችበት ሀገር ህግ ጠበቃ አስቆሜ መክሰስ እችላለሁ። ያን ዩቱብ በዛ አይነት ላወርደው እችላለሁ። እስክን ዩቱብ ሪፖርት አድርጌ እንደዚህ አይነት ሰዎች አሉ፣ ክፉዎች አሉ። ክፉን በክፉ አትመልስ። አይዞሽ የኔ እህት፣ ክፉን በክፉ አልመልስም። እኔ ክፉናል። እኔ ለሰው ልጆች ክፋት አልመኝም። የእኔ ጉዳት ማንም ሰው አልተረዳውም። ስላልተረዳው ምን እንደሆንኩ፣ ምን እንደተፈጸመ፣ ምን እንደደረሰብኝ አልነገርኳችሁም፣ አልነግርም። እኔ ለምን አይጧ ትለፍ ብዬ የሚሄድልኝ በራሴ ላይም አይጧ ትለፍ በራሴ ላይ ይሄንን ነው ሰዎችን እርግጠኛ ነኝ እኔ ወገኖቼ፣ ፌዴራል ፖሊስ ይመደብ እኮ አላልኩም ለእህቶቼ። At least እኔ ያልኩኝ ያው ደውሎ የሚያስፈራራውን ስልኩን ተቀብለህ እኮ እንደ መንግስት ከሆንክ ያንን አካል ተከታትለህ በህግ ቁጥጥር ስር ማዋል አለበት የሚል ነው የኔ አመለካከት እንጂ እኔ ፌዴራል ፖሊስ ቀኑን ሙሉ እየጠበቀላቸው ይዋል እኮ አይደለም። አልገባችሁም። አማርኛ አይችለውም ብዙ ሰው። አንዳንዴ ምንድን ነው መሰላችሁ አማርኛ ጠሽ ስትል ይማርህ ይድፋ ትላለህ ማለት እንዴ። አማርኛ ማለት እንዴ ድንጋይ በጥፊ አትሁን እንጂ ይባላል እንዴ። አማርኛ ማለት እንዴ አትንገር ብዬ ብነግረው አትናገር ብሎ ነገሩ። አማርኛ አችሉትም። ምክንያቱም የአማርኛ አነጋገር ዘይቤዎች አሉ። ምንም ፈልገ ምንን ነው የሚለው የቱ ጋር ጀምራችሁ የቱ ጋር እንደምጨርሰው አንዳንዴ ይገርመኛልና እኔ ይቅር ብያቸዋለሁ። ችግር የለውም። እወዳቸዋለሁ። ገባችሁ? 7 ዓመት ሙሉ አንድ ሰው ቤት ውስጥ መታሰር ማለት ቀላል ነገር እንዳይመስላችሁ። 7 ዓመት ሙሉ አንድ ሰው ቤት ውስጥ ሲታሰር ምን ምን ገሎበታል? እኔ አሁን ለምሳሌ ከማህበረሰብ ጋር አልቀላቀልም። እኔ አሁን ለምሳሌ በ3 ሳምንት ወጥቼ አበሻ ቤት ገብቼ ምግብ በላ ልጅ እንጂ እንዴ ዝም ብዬ ቂው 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 አልልም። እኔ no, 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 no፣ ድሮም አልሄድም ፖለቲካ ላይ ሳልገባ በፊትም። ይሄ ስለሆነ አሁን ከዚህ በኋላ ያው ነፃነት ይሰማኛል። ከእስር ቤት ተለቅቄያለሁ። ከ7 ዓመት በኋላ ራሴን አውጥቻለሁ። ሁላችሁንም ወዳችኋለሁ። በኢትዮጵያዊነት ነው የጀመርኩት፣ በኢትዮጵያዊነት ነው የጨረስኩት። ክህደት አልፈጸምኩም። እኔ ክህደት ያልፈጸምኩት እመብርሃን ላይ ነው ወገኖቼ። እኔ የማምነውን እምነት ለራሴ ነው። እኔ እንደ ኦርቶዶክስነቴ፣ እናንተን ደግሞ ወገኖቼ የምታምኑትን እምነት አከብርላችኋለሁ። ሙስሊም ማለት የቤተሰቦቼ ነው። ፕሮቴስታንት ማለት የእህቴ ነው። እኔ የኦርቶዶክስነቴ ግን ለራሴ ማንም ሰው እንዲያከብርልኝ ይፈልጋል። የሰው ሃይማኖት አለካ ገባችኋል? ለዛ ነው እኔ ሁሌ የምናገረው ነገር። ስለዚህ ለሰው ልጆች ጥሩ ተመኝ፣ ሰዎች ክፉ ሲመልሱ ለተው ክፉን በክፉ አትመለስ። እሺ፣ እውነቴን ነው ምልክ ይሄንን ነው። ስለዚህ እኔ የመብራንን ቃል ላይ ያከበርኩት አያችሁ፣ እመብርሃን ላይ ክህደት አልፈጸምኩም። ለዛ ነው እኔ የኖርኩት 7 ዓመት እንዳረኩት መኖር አልነበረብኝም። መሞት መገደል ነበረብኝ፣ መገደል ነበረብኝ። ግን እንደመብርሃን ፍቃድ ሆኖ ኖርኩኝ። እንደሷ ፍቃድ ሆኖ ኖርኩኝ። ይኸው አለሁኝ ዛሬ። የእሷን ትልቅነት የእሷን ክብር ለራሴ ስናገር የሌላ ሃይማኖቶች respect እያረኩ የራሴን ሃይማኖት እነሱ ለመጫን ሙስሊሙ ለመጫን አይደለም። ስርዓት ባለው ነገር በጣም ስርዓትን የተላበሰ አስተዋይ ሆነ የራስን ሃይማኖት አንድ ሰው ለመጫን አይደለም። ይሄ አይሆንም። ገባህ አይደል? የራስን ሃይማኖት አክብረ ነው። ይሄን ነው ኢንተርኔት እያስቸገረ ነው መሰላል። ይሄ ነው በጣም ኢንተርኔት እያስቸገረ ነው አይደል? ነው አይደል? ኢንተርኔት እያስቸገረ ነው። ይሄንን ነው ብላችሁ። በተረፈ እንግዲህ ጓዶች እስቲ አንዳንድ ጥያቄ ጠይቁኝ። እስቲ comment ላይ ጥያቄ ጠይቁ። ይሰማችኋል? ጥያቄ ጠይቁ እስቲ comment ላይ፣ comment ላይ ጥያቄ ጠይቁ እስቲ comment። Okay፣ እስከ ምርጫው ቆይ። አይ ግድ የለም እንደዚህ አይደለም። እስቲ comment ላይ ጥያቄ ጠይቁ። ምንድን ነው የምትጠይቁ? እስቲ ጥሩ ነገር በጣም በሳል የሆነ ተለቅ ያለ በቃ ከበድ ያለ ለእናንተ ከባድ ነው ጥያቄ የምትሉትን በጣም ትልቅ ጥያቄ አለኝ፣ ቶሌ ይሄን ጥያቄ መልስልኝ፣ እኔ ይሄ ጥያቄ በጣም ከባድ ነው የምትሉ ስለ ፖለቲካ እንዳትጠይቀኝ ግን በእኔ የተነሳ እስቲ እኔ ጋር ነው comment እየተጻፈ አይደለም። እስቲ ቆንጆ comment፣ በጣም ወሳኝ comment አስቀምጡልኝ። 8 ደቂቃ ስለሚቀረኝ ማለት ነው። 20 ደቂቃ ነው እዚህ ጋር ቁጭ የምለው። እኔ እንጃ comment ግን ቆመ። ፈራችሁ እንዴ? አይዟችሁ፣ አይዞ አይዞ ወገኔ አትፍራ። Okay, comment ዘግቶባችሁ ነው። Comment የለም እዚህ ጋር። አሁን እስከ ምርጫው ቆይ ይላል። የማርያም ልጅ መንገዱ ቅን ነው። Goodbye, wish you all the best የሚል ይህም ብቻ ነው comment እዚህ ጋር መጨረሻ ላይ ያየሁት። እንግዲህ ቆይ እስቲ comment ኡ እንዳጽፉ ሆናችሁ ነው። እስቲ okay፣ እስቲ አሁን እስቲ አንድ ቁጥር እዚህ ጋር አንድ ቁጥር እስቲ ሌላ ሰው ካለ። ቶሌ ግን ምን ሆነ ነው? አረ ምንም። Okay፣ አሁንም አንድ ቁጥር የለም። ምንም comment የለም። እኔ comment እያየሁ አይደለም ወይ እናንተ። እኔ እንግዲህ ቆይሽ። Okay፣ አሁን አለሽ፣ አሁን አለ፣ አሁን እያየው ነው። እውነት ነው። እስከ ምርጫው ቆይቶሌ። Okay፣ አሁን ጥያቄ ጠይቁ። አሁን ይታያል። አሁን comment ኣችሁ ይታያል። አሁን comment ኣችሁ ጠይቁ። What is your new YouTube channel? ያው እዚህ ጋር የገባሽበት እኮ ነው። Okay፣ ወያኔ ነው ያስደሰትከው። Okay, what do you plan to do now? Okay፣ ምንድን ነው plan ክ? ፕላኔ በጣም አሪፍ ነገር ነው። እዚህ ጋር ይኸውልህ 20 ደቂቃ መጥቼ ለየት ባለ ነገር ጥሩ ነገር እነግርሃለሁ። ወጣቱን የሚያስተምር ነገር፣ ቅንነትን፣ አስተዋይነትን፣ አርቆ ሀሳቢነትን ለወጣቱ ትውልድ ቁጭ አደርግለታለሁ። የሚጠቅመውን ነገር ያለፈ train እንደማይመለስ፣ የራሱን ህይወት ማስተካከል እንዳለበት፣ ስለዚህ ጉዳይ ስለ ፖለቲካ ሳይሆን ስለ ወጣቱ ህይወት እንዴት አድርጎ ማስተካከል አለበት የራሱ ህይወት የሚለው። ቀጣይ ምንድን ነው የምትሰራው? እኔ ግዴታ ወደ ንግድ ዓለም መግባት አለብኝ። 20 ደቂቃ ስለሆነ 20 ደቂቃ ስለሚበቃኝ እኔ ወደ ንግድ ዓለም መግባት አለብኝ። ይሄንን ነው። ይሄ የራሴ ፕላን ነው። የሰው ልጆች ፕላን ይኖራቸዋል። ይሄንን ነው። ወያኔን ነው ያስደሰትከው። እኔ እንደዚህ ያን ነገር እንግዲህ አሁን ስለ ፖለቲካ አላወራም። አሁን እኔ ስለ ወያኔም ስለ ኦነግ የምመልስበት መልስ እኮ አይደለም። እንደዚህ እኮ አይደለም ወገኖቼ። በቃ እዚህ ጋር በቃ እዚህ ጋር እንዴት አድርጌ እንዴት እንደማስረዳችሁ አላውቅም። Comment ኡ በጣም በፍጥነት ነው። ቶሎሳ አንተ ትልቅ ተጽዕኖ እያደረግክ ነው፣ ህዝብ እያገለገልክ ነው። ለምን ታዲያ ሁልጊዜ ትወላውላለህ? እኔ እኮ አልወላወልኩም እኮ። እኔ እኮ ትላንትና ኦነግ አላልኩም። በንጋታው መጥቼ ጀዋር አላልኩም። በሶስተኛ ቀን መጥቼ ወያኔ አላልኩም። ኢትዮጵያ ነው ያልኩት። ታዲያ ማን ነው የወላወለው? የወላወልኮ እስኪ ራስህን ጠይቅ። እስኪ ቁጭ በልና ቶሎሳ ምንድን ነው የተናገረው በልና እስኪ ራስህን ጠይቅ። ከዛ በኋላ መልሱን ታገኛለህ። ማን ነው የወለወለው? እኔ ነኝ አንተ ነህ በል። አንተ አላወከኝም፣ እኔ ግን አውቅሃለሁ። እኔ ግን እውነት ነበረኝ። አልተረዳችሁኝም፣ አልተረዳችሁኝም። አየህ ትወላውላለህ። ትላንትና እንኳን እዛ ጋር ቆሜ ዛሬ እንኳን አልተረዳኸኝም፣ አልተረዳችሁኝም። እኔ እውነት ነበረኝ። አንድ አባት እንደዚህ አሉ። የቤተ ክርስቲያን አባት ናቸው፣ ትልቅ አባት ናቸው። እኔ ይሄ ልጅን አውቀዋለሁ፣ ነግሬያቸዋለሁ፣ አግዙት ይሄ ልጅን ብያቸዋለሁ። ይሄ ልጅ እመብርሃንን 10 ጊዜ 15 ጊዜ ሲጠራ ፈሪሃ እግዚአብሔር ያለበት በውስጡ ያለበት ነው ብዬ ነግሬያችሁ ነበር አሉ። እና ይሄ ባለ እንትን ይሄን ባለ ማለታችሁ ይሄ ልጅ እዚህ ጋር በቃሉ ጸንቶ ምን በማቆሙ thank you so much ሊባል ይገባል ነው ያሉት። ቶሎሳ ፖለቲካ እኮ ኦሮሞ ስልጣን ሲይዝ አየህ፣ ግድ የለም። እኔ ዜግነት ነው፣ ስለ ዜግነት ነው የተናገርኩ እስከ ትላንትናው ድረስ። መጀመሪያ እኮ የኦሮሞ ፖለቲከኞችን ከፍ ዝቅ አድርጌ የምናገረው እኮ እኔ ነኝ እኮ አይደል እንዴ? መራራ ጉዲናን የተናገርኩ አይደል? ያ ማለት እኮ ኦሮሞ ስልጣን፣ እኔ ስለ የትኛው ኦሮሞ ነው የተናገርኩት? መራራ ጉዲናን 85 ዓመት የነበረውን አንተ የ29 ዓመት ነህ፣ እኔ ነኝ የ85 ዓመት ብዬ የተናገርኩትን አስባችሁ። ዳውድ ኢብሳን እንደዚህ ለዋውጤ የለበስክ ብዬ የተናገርኩት። Selfish አትሁን። በእልህ መጥቼ ፖለቲካ ውስጥ እንድገባ ከፈለክ no አይሆንም፣ no አይሆንም። እኔማ የኦሮሞ ፖለቲከኞችን በጣም ነው የደፈጠጥኳቸው። ስለ እኔ ጋር ሀቅ ስላለ በጣም ነው ጫና ያረኩባቸው። በጣም ነው የጨፈለኳቸው። በጣም ነው የጨፈለኳቸው። አለማስታወስ ነው። አየህ፣ ለምንድን ነው መሰለህ የማታስታውሰው? ጨጓራ አንጀት ማለት ነው። አንጀት ልበል፣ በግ ይታረድና አንጀት ዱለት ይሆናል። ይሄ አንጀት ተሰርቶ ዱለት ይሆንና ከእንደገና ጨጓራችን ዱለትን ይበላል። ከዛ በኋላ ይሄ ጨጓራ ዱለትን ይበላና እሰይ ይላል። ስለዚህ ጨጓራ ጨጓራን ያመሰግናል። አየህ፣ እኔ በኦሮሞነት አልቆምኩም። በኦሮሞነት ብቆምማ አየህ፣ ትላንትና resign ሳረግ 50,000 ፓውንድ ወስጄ የኦነግ ባንዲራ ለብሼ መጥቼ ህይወቴን ላስተካክዬ ብሄድኩ ነው። እና አታስተዋይ እኮ አይደላችሁም እኮ፣ አስተዋይ እኮ አይደላችሁም ወገኖቼ። ግድ የለም። እኔ እኮ ተስፋ አላስቆረጥኳችሁም። እኔ እኮ በጣም ብዙ ነገር አሰውዬ ሄጄ ያልተናገርኩት እንኳን አለ ውስጤ ውስጥ በውስጤ የታመቁ እኔና መብራን ብቻ መናቅ የውስጤን ምስጢሬን ዝቅ ብዬ ያሳለፍኩ ሰው ነኝ። ማንም አላወቃችሁም እኮ ገና አልተረዳችሁትም። አንድ ቀን ትረዱት ይሆናል። አንድ ቀን ይነግራችሁ ይሆናል የሆንኩትን ያልተናገርኩ።
ለማን ነው የምናገረው? ለማን ነው የምናገረው? ሁላችሁም እኮ ተው፣ እንዴት እንደምነግራችሁ እኔ ነኝ ልቤ የተሰበረበትን የማውቀው እና እመብርሃን ነች የምታውቀው። ስለዚህ የሰው ልጅ ግዴታ መናገር የለበትም ወገኖች፣ እንደዚህ አይደለም። እሺ፣ አስተዋይ ሁኑ፣ አስተዋይ ሁኑ። እኔ ከዚህ ውጭ እኔ ምንም የምለው ነገርም እንዲህ ያለ አይመስለኝም። እኔ እንጃ እኔ ምን እላለሁ፣ በስመ አብ እንጂ ሌላ ነገር ትልቅ ችሎታ አትቀ ትልቅ ችሎታህን፣ ትልቅ ችሎታህን ይላል። Okay፣ እዚህ ጋር መስፍን አድማሱ፣ መስፍን አድማሱ፣ እስቲ እዚህ ጋር በጣም ከበድ ያለ እንትን እንግዲህ ይሄ በደንብ እኔ የሚሰድበኝም እናገራለሁ። Okay፣ እስቲ መስፍን አድማሱ ትልቅ ችሎታህን አትቅበረው፣ ትልቅ ችሎታህን አትቅበረው። አንተ የደህንነት የስለላ ሊቅ ነህ። በዚህ ችሎታ የጠቀምከው ህዝቡ በሚሊዮን የሚቆጠር ነው። እሱን ትተህ ወደ ሌላ ነገር መዞር ልክ አይደለም። ይሄ ጥሩ አስተያየት ነው። እኔ እንደው መጥፎ አስተያየት መስሎኝ ነበር። አየህ፣ በእርግጥ ትክክል ነህ። የሆነ ነገር ተገንዝበኛል። እኔ አሁን ለምሳሌ እኔ ጋር ያለው መረጃ ለሌላ ሰዎች ብሰጥ፣ ለምሳሌ ለማን ልስጥ ልበልክ፣ የእኔ ጋር ያሉት መረጃዎች ለሌላ ሰው ብሰጥ መረጃን እንዴት አሁን ለምሳሌ በጣም ብዙ የጻፍኳቸው አሉ። መረጃ ማለት መናገር ትችላለህ። መረጃን ስትናገር ግን ደም መቃባት አለብህ። ለምሳሌ እንዴት መሰለክ፣ እንዴት አድርጌ ላሳይ መሰለክ? Okay፣ እንደዚህ አድርጌ ላሳይ። በልጅነት ለምሳሌ ወያኔ ጋር እኔ አሁን ራሴ ደም ራሴን ያቃባበት ምክንያት ልንገርክ። እኔም ደም የተቃባው ልጅ ነኝ ከወያኔ ጋር። በልጅነት እያገላመጥኩ ያደግኩ ያልነገርኳችሁ ምስጢር አለ። ገባችሁ? በሆዴ ውስጥ ያለ መናገርም አልፈልገው እያገላመጥኩ ያደግኩ ልጅ አልተረዳችሁኝም። አራት ጊዜ ነው የምጠራው ይህን ጥሪ። እናንተ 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 ስል ፊት ለፊቴ ላይ ድቅን የሚል ነገር አለው። አየህ፣ ፊት ለፊት ላይ የሆነ በቃ ፊት ለፊት ላይ የሚመላለሱ ያያቸው እና እንደዚህ ብለህ ስታይ ሌሎችም እንደዚህ ይሆናሉ ብዬ ነው አየህ ምስለው። ያንን ስስል ቢያገኙኝ ምን ያደርጉኛል ብዬ ስላሉ ደግሞ አየህ ያንን መረጃ ከምን ስለዚህ ምን ማድረግ አለብኝ? እንዴት ይገሉኛል፣ አይኔ ፀጉሬ ምናምን እያልኩ ስላሉ ከዚያ በኋላ ምን አደርጋለሁ? ያንን መረጃ ስናገር አሳድጄ እያልኩት ነው ድባቅ እየመታሁት። ለምን ደም የተቃባው ልጅ ነኝ። አየህ፣ ሌላ ሰው መረጃ ብትሰጥ ግን እንደዚህ እንደዚህ የሆነ ምን አለቀ፣ 5 ደቂቃ አለቀ፣ ቻው ተጠናቀቀ። እኔ ጋር ግን እንደዚህ አለ። 11 ቦታ ከፍለዋሉ። ሳሳድ በቃ አሳድጄው እኔን ከመጨረሴ በፊት እኔም የአንበሳ ሞት ልፋለም ነው። ስለዚህ ልዩነት አለው። አዎ ልክ ነህ። ሁለተኛ መረጃ ስትሰጠኝ አየዋለሁ፣ ይኸውልህ በሰፊው አየዋለሁ፣ እተነትነዋለሁ። ነገ ምን ሊሆን ይችላል የሚል 7 ዓመት ብሎ experience አለኝ። የ7 ዓመት experience ይዤ ይሄ ነገር እዚህ ጋር በልጅታ አለ እዚህ አካባቢ ላይ ካልክ አሃ እዚህ አካባቢ ነው። ስለዚህ እዚህ አካባቢ ላይ በዚህ 3 ቀን 4 ቀን ብዬ ቁጭ አድርግልሃለሁ። ያ ነገር ይሆናል። አየህ ከምን ከ experience እና መረጃም ካገኘ መናገር ይችላል። ለምሳሌ እንዴት አደርጋለህ? አዲስ አበባ ኦሮሚያ ልዩ ዞን ላይ እዚህ ነገር ሊከሰት ነው። ለምሳሌ ባህር ዳር ላይ ወይ ጎንደር አካባቢ ላይ ይሄ ነገር ሊከሰት ነው ተብሎ መረጃ ከተሰጠኝ እዚህ ጋር ተደራጅተዋል የሆነ ነገር ለመፈጸም እዚህ ጋር ብለህ በዚህን ቀን ውስጥ ቀኖቹን አሰፋችኋለሁ። ከሰው ይኸውልህ ከ3 ቀን እስከ 5 ቀን መስጠት አለብህ ይላል መረጃዎቹ። ከ3 ቀን እስከ 5 ቀን ስሰጠው ያ ነገር ይሆናል። ለምን ገንዘብ አውጥቶበታል፣ spend አድርገውበታል፣ አይመለሱም። ማድረግ አለባቸው። ለምን በጣም ትልቅ spend አድርገውበታል። በዛ የተነሳ ነው። አያችሁ፣ ለእኔ ብቻ መረጃውን ከሰጠኝ እኔ ቀኖቹን እተነበያቸዋለሁ። መተንበይ ቀኖቹን ትክክለኛ መረጃ ግን እንድሰጠኝ እፈልጋለሁ። ትክክለኛ መረጃ ከሰጠኝ እዛ ቦታ ላይ እንደተደራጁ ካረጋገጥኩኝ ከ3 ቀን እስከ 5 ቀን ውስጥ ባለው ውስጥ ተረጋል። ከዛ በኋላ ይሆናል። ይሄ ነው ታሪኩ። ያ experience፣ የደህንነቱ experience special ትሆናለህ ማለት ነው። Special ሁሌ ራስን እያሳደግክ መምጣት አለብህ። እንደዚሁ እንግዲህ ወንጀልን በዚህ አይነት ሁኔታ ነው ስንካተለም ትክክለኛ መረጃ አግኝተህ predict ማድረግ ማለት ነው ቀኖቹን። ከዛ በኋላ እዛ አካባቢ ለምን ታደርጋለህ? ዜጎች እንዲጠነቀቁ ማድረግ አለብህ። አየህ፣ እዚህ ጋር ምንድን ነው ንግግርህን ጠንከር ማድረግ አለብህ። ቆፍጠን ቆምጨጭ ማጋነን አለብህ። ማጋነን ለስታጋነው ምንድን ነው ዜጎች እንዲጠነቀቁ። በህይወቴ ውስጥ ግን አንድ ነገር ሁሌ የምናደድባችሁ ነገር ደግሞ በዚህ አጋጣሚ ልንገራችሁ። ለምን እንደምናደድባችሁ ደግሞ ለምን እንደምናደድባችሁ በህዝቡ ላይ የምናደደው ነገር ልንገራችሁ። መረጃን አስቀድሜ ተናግሬ መረጃን አስቀድሜ እናገራለሁ። ያን ቀን ላይ 15,000 view ነው። ከ3 ቀን በኋላ ያ የተናገርኩት መረጃ ሆኖ ስታገኙት top hit ብሎ YouTube ላይ ያመጣልኛል። 47,000፣ አንዳንዴ 50 ሺህ፣ 57,000፣ 60,000፣ 70,000 ይሆናል። እበሳጫለሁ። አየህ፣ ከመሆኑ በፊት ምን አለ ብሰማኝ። ስሜቱ ይሄ ነው። አየህ፣ ውስጤን ያናደዋል። ምን አለ እሺ ከመሆኑ በፊት ብትሰሙኝ ወገኖች። ይሄ ነው በቃ የሚያቃጥለኝ። ይሄ ነገር በጣም ያበሳጭኛል። ለምን ከሆነ በኋላ ለምን ትሰማኛለህ? ከሆነ በኋላ ቶሎሳ እንደዚህ ያለ ብለህ 70,000 የምታይ ከሆነ ሳይሆን በፊት ከ3 ቀን አስቀድሜ የተናገርኩት ወንጀል ለመከላከል 15,000 የምታይ ከሆነ እሺ ታዲያ እናንተ ያላወቃችሁኝ እኔም ማቃችሁ ዜጎችን ለማትረፍ በዜግነት ስጄ ይሄን ነገር ሳረግ እናንተ ካልተረዳችሁ እዚህ ጋር አየህ ትልቁ እናንተ ያደከማችሁን ምስጢሩ ይሄ ነው። እኔ የተዳከምኩት እንደዚህ እየለፋ ምን እያልኩኝ እየደከምኩኝ መረጃ ለመበጣጠስ እያንዳንዱ ቦታ ላይ ገብቼ ወገኖች ይሄ ነው ብዬ ልነግራችሁ አልችልም። ታሪኩ በጣም ብዙ ነው ወገኖች። እዚህ ላይ የማገኘው YouTube እግዚአብሔርን ለሁሉም እንዳካፈልኩ ነው። አንድ ቀን ሁሉ ነገር ወጥቶ እነዚህ ሰዎች በአደባባይ ላይ መሰክሩ ይሆናል። እኔ YouTube ላይ ሰዎች እንደሚናገሩት 2 ዓመት ሙሉ በነፃ እኮ ነው ያስተላለፍኩ። ማን ነበረች አንድ ልጅ YouTube ላይ እኮ YouTube የከፈተው መንግስትን ተነጋግሮ ነው እንዴ ምናምን ስትል አላወቀችም። እሷ ህፃን ነች። እኔ ለእኔ ህፃን ልጅ ነች። No አይደለም የኔ እናት፣ አየሽ አንቺ ዝም ብለሽ ተደራጅተሽ እንደምታወሪው አይደለም። የለውጥ ኃይሉ ሳይመጣ በፊት ሊቀ ወያኔን ስንታገለው ዩቱባችንን ማስታወቂያ አላስገባንበትም፣ ለገንዘብ አልሰራንም። ለዜጎች፣ ለነፃነት፣ ለእኩልነት ኢትዮጵያ እንደ ኢትዮጵያ እንቀጥል ማስታወቂያ አላስገባንበትም። ለዩቱብ ለሳንቲም ሰራለሁ ብዬ አይደለም የመጣሁት። ስሰማሽ አመመኝ፣ እያመመኝ ግን እኔ ስምሽን አላነሳም። አየሽ፣ አከብርሻለሁ። የሰው ልብ አትስበሪሽ። ጥሩነት ለራስ ነው። አስተዋይነት ለራስ ነው። ለራስ ልጅ ነው። ለራስ ታሪክ ነው። እማዬ እኮ እንደዚህ ስሰራ ነበር እኮ የይሽ እዚህ ጊዜ ላይ ለካ አባዬ አባዬ አንተ እኮ አስተዋይ ነህ። እዚህ ጋር ሰዎች ሰድቦ ምራቅ ተፍቶብህ እሺ ብለህ ተቀበለ ምን ብለህ እንደዚህ ነው። እኔ ለሳንቲም አልሰራውም። የኢትዮጵያ ሕዝብ ያውቃል። 2 ዓመት ሙሉ ማስታወቂያ አልከተትኩም። እኔ ለገንዘብ አልሰራውም። ለገንዘብ ብሰራ እኮ እያባሏችሁ እንደውም አላቆምም ነበር እኮ። አልተረዳችኝም። አየህ እኔ ጉልበቴ የፈሰሰው በተለይ በተለይ መረጃን አስቀድሜ ተናግሬ ያን ቀን 15 ሺህ የሚታይ ከሆነ በኋላ 70,000 የሚታይ ታዲያ ለራሳችሁ ህይወት ለወንድሞቻችሁ ለእህቶቻችሁ የማሳስብ ከሆነ ለምን 70,000 ታየኛለህ ከሆነ በኋላ ይሄ አየህ ልብ ይሰብራል፣ ውስጥ ይነካል፣ ሞራል ያ መረጃን አስቀድመህ ስትናገር እኔም ብታበረታታኝ ያን ነገር ወንጀል እንዳይፈጸም ዜጎች እንዳይሞቱ ብታደርግ ኖሮ እኔም ጉልበት ይኖረኛል፣ አቅም ይኖረኛል። አየህ ብዙ ነገሮች እናንተ ያጠፋችሁት አይታያቸውም፣ የእኔ ጥፋት ይታያችኋል መሰለህ። ግድ የለም ይሄ ካለፈ በኋላ ነው። ቶሎ የምትችለውን ሁሉ አድርጋል፣ ለፍተሃል። ከዚህ በኋላ ለራስህ ኑር። መልካምና ጥሩ ነገር እመኝልሃለሁ። ውሽ ውድድ የኔ እናት ገነት። Okay፣ ኧረ ቶሌ አምንካለሁ የሀገርና የወገንህን ጉዳይ እንደማትተው፣ ግን መንግስት አስከፍቶሃል፣ ይገባናል። ለቤተሰቦች ጥበቃ ማድረግ ግዴታ የነበረበት ለጀዋር ግን ጥበቃ ያደርጋል። No፣ አይ፣ እኔ መንግስት፣ እኔ ይኸውላችሁ መንግስትን እኔ አልቃወምም። ቢያስከፋኝ እንኳን አልቃወምም። ለምን ነው ታውቃላችሁ? ለምን ነው ታውቃላችሁ? ሀገሬ እንድትፈርስ አልፈልግም። መንግስት ሲዳከም አላወቃችሁም። አየህ፣ አንድ ብልጥ የሆነ ነገር፣ ትልቅ ነገር የሰራሁትን እናንተ አላወቃችሁም። እኔ በጣም ፕላን እሰራለሁ። እንደምትሉት እንደምታስቡት ብቻ አለ። ምን እንዳደረኳችሁ ልንገራችሁ። የፖለቲካ ፓርቲው እየተዳከመ ሲመጣ አየሁትና አሰብኩት። የሆነ ነገር ማሰብ አለብኝ፣ ሀገር እንዳትፈርስ፣ ሀገር እንድትቆም። ስለዚህ ምን ማድረግ አለብኝ? ባስበው ብቀንሰው ብደምረው አልመጣልኝ። Okay፣ እንደዚህ ነው አልኩኛ። የፖለቲካ ፓርቲ እየተዳከምኩ የሆነ ቦታ ላይ ትዳከማለህ፣ የሆነ ቦታ ብቅ ትላለህ። አዎ እንደዚህ ነው። ስለዚህ ምን ማድረግ አለብኝ አልኩ። የሆነ ሂሳብ መጣልኝ። ኢትዮጵያ በአሁን ሰዓት ላይ ኢትዮጵያ እንደ ኢትዮጵያ እየቀጠለች ያለችው በጸጥታ ኃይል ነው። ስለዚህ ምን ማድረግ አለብኝ? Thank you so much ማስባል አለብኝ ብዬ መጣሁባችሁ። አያችሁ፣ ለምን responsibility እንዲሰማቸው የጸጥታ ኃይሎቹን፣ ደህንነቱን፣ የፌዴራል ፖሊስን፣ መከላከያውን responsibility እንዲሰማው ምን ማድረግ አለብኝ? Idea create ማድረግ አለብኝ። ምክንያቱም የፖለቲካ አመራሩ ቀዝቃዛና ከፍታ ምናምን ሲሆን የጸጥታ ኃይሉ ይዳከማል፣ ስሜቱ ይጎዳል። ስለዚህ ምን ማድረግ አለብኝ? እናንተ ባትኖሩ እኮ አገር ትፈርስ ነበር ብለህ ከመጣና የጸጥታ ኃይሉን thank you so much ካስባልከው ሞራል ይሰማዋል። አየህ፣ idea create ማድረግ አለብህ። ጭንቅላትን መጠቀም አለብህ። ጭንቅላትን ለአግባቡ መጠቀም። በዛ የተነሳ ነው። አያችሁ፣ አልገባችሁም እናንተ የጸጥታ ኃይሉን thank you so much። ግን በነገራችን ላይ እወዳችኋለሁ ወገኖቼ። እኔ የማመጣውን ሀሳብ የምትቀበሉ፣ እኔ እግዚአብሔርን እዚህ page ላይ ያላችሁ እናቶች፣ አባቶች፣ በተለይ እናቶች እያለቀሳችሁ ነው። እወዳችኋለሁ እማዬ፣ እማዬ እኔ እወድሻለሁ። እማዬ እኔ ዘርሽን አላቅም፣ ምንሽንም አላቅም። ለነገሩ እማዬ አንቺ ዘር የለሽም። ሙስሊም እናት አለች፣ ኦርቶዶክስ እናቶች በጣም ብዙ፣ የፕሮቴስታንት እናቶች አሉ። ሁላችሁም በየሃይማኖታችሁ የምጸልዩልኝ እናቶቼ እወዳችኋለሁ። በዚህ አጋጣሚ ላይ thank you so much የሚለውን ያመጣችሁ ለዛ ነው። አያችሁ፣ ይሄንን ነው። በዚህ አጋጣሚ ይሄንን ነው የምላችሁ። Okay ቶሌ ሂደክ okay, we love you ቶሌ፣ I love you too you guys። Okay ቶሌ ወይ በህይወት ያለውን ያንተ ክፉ አይንካክ። ቶሌ እኔ በህይወት እያለሁ ያንተን ክፉ አያሳየኝ፣ ያንተንም ክፉ አይንካክ። አመሰግናለሁ የኔ እናት። እረ ቶሌ ትንሽ ጊዜ ቆይ። በአሁኑ ሰዓት እንዳንተ እንደዚህ ታደርጋለህ? እንደዚህ አይደለም፣ በቃ ግድ የለሽም። እንደዚህ አይደለም። ለማቆም እውነተኛ ምክንያት ምንድን? ለማቆም እውነተኛ ምክንያት አልሰማህም ማለት ወደ ኋላ ተመለስና ስማ። ተገላገልክ፣ ራስህን ጠብቅ። በተረፈ መልካሙን ሁሉ ተመኘንልህ ከነ ቤተሰብህ። Thank you so much ውድ። You are best so far in Ethiopian YouTuber, please don't quit። ወይ ከባድ ነው። እናመሰግናለን ቶልዬ፣ አንተ የፈለግከው የከፈልከው ዋጋ ትልቅ ነው ወንድማችን። Wow, thank you so much። በጣም ነው የሚገርም text ነው። በጣም የሚገርም ነው። በኦሮምኛው አለ but the so called okay መንግስት okay, don't need the support of Ethiopian people። ቶሌ ባታደርገው ጥሩ ነበር። መልካም የእውነት ሰው ነህ። እግዚአብሔር ይጠብቅህ። መልካምነት ለራስ ነው። እሺ ወገኖቼ፣ መልካም አድርገህ እለፍ። እንደውም okay እንደውም በ security and intelligence ከፍተኛ ትምህርት ብትማር የላቀ አስተዋጽኦ ልታደርግ ትችላለህ። ይሄ ችሎታ ነው። Information እንዴት ፈልቅቀህ እንደምታገኝ ብዙ ህዝብ ያደንቅሃል። በነገራችን ላይ ድንቁ ደያስ አመለጠ። ድንቁ ደያስን በጣም investigation እያደረኩበት ነበር።
ድንቁ ደያስ ላይ ስድስት ሰው ነው የመደብኩበት። እግዚአብሔርን ስድስት ሰው እና ድንቁ ደያስ አምልጠሃል። እኔ እግዚአብሔርን እንደውም ድንቁ ደያስ እንደው ከወያኔ ኦነግና ወያኔም ጀዋራን በጣም ሁሉ ደስ ብሏቸዋል። ግን ድንቁ ደያስ የሶደሬ ባለሀብቱ ማለት ነው። እግዚአብሔርን አመስግን፣ እግዚአብሔርን አመስግን። እንደነ ዋልታ ምናምን ሰዎችን አቅርቦ documentary አንተ ላይ መስራት አለ። አሁን ከዚህ በኋላ ያው ከኔ ጋር ይሞታል ድንቁ ደያስ፣ ያው የያዝኩት ከኔ ጋር ይሞታል። ያው ባለሀብቱ የሶደሬ ሪዞርት ማለት ነው። እግዚአብሔርን አመስግን፣ እግዚአብሔርን አመስግነው። ስድስት ሰው ነው የመደብኩብህና ስድስት ሰው ነበር የመደብኩብህ። ፎቶግራፍ የሚያነሳ፣ በጣም ብዙ የተጠናከረ ነገሮችን ፎቶግራፍ ምን የሚያነሳ ምን የሚል በጣም ብዙ ነገር መድቤብህ ነበር። ግን እኔ የ investigation ሰው ነኝ። ግን ሰዎች ያምኑኛል። አየህ ደስ የሚል ነገር ለምን ሁሉም እንደዚህ ያው ለምሳሌ ይኸውልህ የጸጥታ ኃይል ላይ የሰራ ሰው ያውቃል ምን እንደምትናገር፣ አላማ ሌላ አላማ አለህ የለም ብሎ በደንብ አድርገው ያሉ። ስለዚህ እውነቴን ነው የምልህ ድንቁ ደያስ ከማንም በላይ አንተ በጣም ደስተኛ ልትሆን ይገባል። በጣም ከማንም በላይ፣ ከማንም በላይ ድንቁ ደያስ ደስተኛ ልትሆን ይገባል። ስለዚህ እንኳን ደስ አለህ ድንቁ ደያስ። ይህንን ብሎ ምንድን ነው መሰላችሁ ወገኖቼ፣ መረጃ ማሰብ አለብህ። ስለ ሀገር ስቆም፣ ስለ ዜጎች እኩል ለማን ይጠቅማል? መረጃ ሲነገር ማጣራት አለብህ። Make sure ያ መረጃ ትክክል ነው ወይ? መጀመሪያ first action ምንድን ነው ነው መጀመሪያ መረጃ ሰጠረላው የመጀመሪያ እርምጃ መሆን ያለበት አሃድ ቁጥር 1፣ number one ማለት መረጃው ትክክል ነው ወይ? ይሄን ታረጋግጣለህ። ቁጥር 1 ነው ይሄ። መረጃ ከሰጠ በኋላ ቁጥር 1 action የምትወስደው ምንድን ነው? ትክክል ነው ወይ መረጃው? ትክክል ከሆነ wow, okay, fine። ቁጥር 2 መረጃው ትክክል ሆኖ ካገኘው ምን ማድረግ አለብህ? ለማን ይጠቅማል፣ ማንን ይጎዳል የሚለውን ማስቀመጥ። ሶስት ቦታ ላይ ታስቀምጣለህ። ሶስት ቦታ ላይ ታስቀምጣለህ። ለምሳሌ እንደዚህ አድርገህ ሶስት ነገሮች ላይ ታስቀምጣለህ። እነዚህ ሶስት ነገሮች ናቸው። ይሄ ሞባይል ነው፣ ይሄ አይፎን ነው፣ ይሄ ሳምሰንግ ነው፣ ይሄ ሰንደቅ ዓላማ ነው። በአጠቃላይ አንድ ለማን ይጠቅማል ይሄ መረጃ? ለህዝብ ትይዘዋለህ። ሁለት ማንን ይጎዳል? ህዝብን ይጎዳል፣ ታይዋለህ፣ ታስቀምጣለህ አብረህ። ሶስት ማንን ይጠቅማል? ጠላትን ነው። Okay፣ ጠላትን የሚጠቅም ከሆነ ምን የቱ ቦታ ላይ ነው? ከተሰጠህ መረጃ ውስጥ ለቅመህ ማውጣት አለብህ። ጠላትን የሚጠቅም percentage ኦችን ለቅመህ ማውጣት አለብህ። እየነቀስክ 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 ለጠላት 5% በማይጠቅም ነገር እነዚህ ሁለቱም ለህዝብና ለሀገር ሲባል መረጃዎቹን አጣርተህ ለጠላት የሚጠቅመውን ትጥለዋለህ ማለት ነው። ከዛ በኋላ በዚህ አይነት ትመጣና ዱቅ አድርገህ ለህዝቡ መናገር። መረጃ አንደኛ ይሄ ማወቅ አለብህ። የመረጃ አነጋገር ማንኛውም መረጃማ አገኘው ብለህ እኮ በጣም ሺዎች ይሰጠዋል መረጃ፣ ችግር የለውም። ሁሉም ትክክል ናቸው። ለሚጠቅም ማን ይጠቅማል ማን ይጎዳል ብለህ ማሰብ አለብህ። እኔ አሁን ለምሳሌ ጣሊያን ካሁን በፊት እንግዲህ በዓላማ የምታገላቸው ወያኔ ይጠቅማል ወይ ብዬ መጀመሪያ መስፈርት ጠይቃለሁ። ወያኔ የሚጠቅም ከሆነ አልናገርም። ኦነግን ይጠቅማል ወይ ብዬ አስባለሁ፣ አያለሁ መረጃውን። ኦነግን የሚጠቅም ከሆነ አይጧ ትለፍ እላለሁ። ጀዋርን አስባለሁ። ጀዋርን ይጠቅማል ወይ መረጃ ከዚህ ውስጥ ከምናገረው ጀዋር የሚጠቅመው sorry አልናገርም። አይጧ ትለፍ። ለማን ሲባል? ለኢትዮጵያ ሲባል። ስለዚህ ወገኖቼ እናንተ ደግሞ አይዟችሁ እሺ፣ እንደዚህ ብለህ ምናምን ቀስ ብለህ በሶስት ቦታ ላይ አስቀምጠን ያየ ሁላ አይተነፈስም። አየህ አሮጌ ጎማ ነው በሄደበት ያየውን ነገር እየተነፈሰ የሚሄደው። ይሄንን ነው። ይሄንን የማታስብ ከሆነ ሀገር ታፈርሳለህ። ገባ? ሁለተኛ መንግስት ስላተናደድክ ነው። እኔ መንግስት ስላልናደድም። አንድ ቀን እኮ ያስተውላል። አንድ ቀን እኮ ያስባል መንግስት። አንድ ቀን እኮ ያያል። ከዛ በኋላ አይቶ አይቶ አሃ አየህ እነዚህ ልጆች አስተሳሰባቸው የ85 ዓመት አስተሳሰብ፣ እንደኔ አይደሉም፣ እንደኔ አያስቡም። እነዚህ ልጆች የሚያስቡት እንደ ትልቅ ሰው ነው። እኔ እንኳን ባበሳጫቸው አይበሳጩም። ሀገርን እያዩ ለእኔ እንኳን ክፉ አይመኙም። ለእኔ ክፉ አይመኙ፣ ጥሩ ነገር ይመኛሉ። ስለዚህ እኔ እነዚህ ልጆችን thank you so much ማለት አለብኝ የሚልበት ቀን ይመጣል። አየህ፣ አስባ ይሁን። ይህንን ነው ሁሌ ይሄኛው መንግስት ሂዶ ሌላ መንግስትም ሲመጣ እነዛ ልጆች አስተዋይ ናቸው፣ አርቆ አሳቢ ናቸው። የሚመጣ መንግስቱ ላይ ረሳ ማየ የሚመጣ ይሁላ ዋና አንተ ምንድነው ስራህን ጠብቀው። በጥቅማ ጥቅም መጨረሻ ላይ ማቆመ ሰዓት ላይ እንዳትለውጠው። ለምሳሌ በጥቅማ ጥቅም መለወጥ መጨረሻ ሰዓት ላይ ምን አይነት ካልክ ምን ነው መሰላችሁ? መጨረሻ ላይ resign ስትል በኦነግ ባንዲራ እንትን ብለህ የኢትዮጵያ ህዝቦችን ተስፋ አስቆርጣቸው። ለገንዘብ ብዬ ለ10 ደቂቃ የኦነግን ሰንደቅ ዓላማ ከማድረግ ለምኜ እኔ እግዚአብሔርን አደባባይ ላይ ወጥቼ የአይን አምላክ ብሎ እንደሚለምኑት የአይን አምላክ ብዬ ብለምን ይሻለኛል። ግን የምለምን ልጅ አይደለሁም። ቆንጆ እግር አለኝ፣ መስራት እችላለሁ። ምን እላለሁ? ይሄንን ነው ክብርህን ጠብቀም ብለህ ማስቀመጥ። ይሄንን ነው። Okay፣ አላለቅም። ደስ አይልም? በዚሁ ልለያችሁ። ውድድ ሁላችሁንም ወዳችኋለሁ። ኢትዮጵያ ለዘላለም ትኖር። እቺ እንግዲህ ያው መቼም እስከ እስትንፋሴ እስክትወጣ ድረስ ኢትዮጵያ ለዘላለም ትኖር። ዋይ ለከ እኔ እንደውም 800 ምናምን ሰው ትከታተሉኛላችሁ ብዬ አላሰብኩም። ምክንያቱም ፖለቲካ ስታቆም 100 ሰው ነው የጠበቅኩት። ውይ በቃ ቶሎ እኮ ከዚህ በኋላ ምን አባቱን ሰማዋለሁ ምናምን የምትሉ ነበር የመሰለኝ። እግዚአብሔርን እንደዛ ብዬ ነበር የጠበቅኩት። ቶሌ እድሜና ጤና ይስጥ፣ ረጅም እድሜ፣ መልካም ቀን። እንደውም በ security ና intelligence ከፍተኛ ትምህርት ለአንተ መስጠት ነበር። Okay፣ እንግዲህ ይሄንን ነው ሳቅ እያልክ ስለ ፖለቲካ ሳትራንስ ሳትናደድ ፖለቲካ ላይ ወጣ ብለህ እንደዚህ ሳቅ እያልክ ጥሩ ነገሮችን ተናግረ ጥሩ ነገር ሆነ። ኧረ ተው ግድ የለ፣ ኧረ ተው፣ ኧረ ተው ግድ የለ፣ አስተዋይ ሁን፣ አሳልፍ እንጂ ተው። የደቂቃዎች ንዴት ብዙ ነገር ያመጣሉ። በደቂቃዎች ስህተት ብዙ ነገር ህይወትን ምስቅልቅል ታወጣሉ። ግድ የለህም። ንዴትን፣ የደቂቃ ጉዳትን ውስጥ ውስጥ ያመከውን ውስጥ አውጥተህ አትናገረው። ማንም ምንም ነገር ሊያደርግልህም። የውስጥህን ጉዳት ለመብራን ብቻ ንገራት። ቀና በልና እማዬ እያየሽ ነው አይደል? የውስጤን ጉዳት ደግሞ እኮ አንቺም እኮ እማዬ እኮ ምን ያክል ጥንካሬ ለማየት ነው አለ መብራን ወይ ይህን ሁላ ፈተና የምፈተነው፣ እኔ ጠንካራ ነኝ ትላለህ። እኔ እማዬ እንደዚህ በቃ መስታወት አጠገብ ቆመ ጉልበት፣ አቅም፣ ብርታት፣ ፈተናዎችን ማለፍ እንደሚቻል እምነት፣ ጽናት፣ ይህንን ጓደኛ ይኑርህ። ጓደኛ መስታወት ሊኖር ይገባል። መስታወት አጠገብ ቁምና ራስን ንገረው፣ ታጋሽ ትሆናለህ። ከዛ ተመለስና መጽሐፍ ቅዱስ አንብብ። ገባክ? የዳዊት መዝሙርን ዝም ብለህ አንብብና እለፈው፣ ጠንካራ ትሆናለህ። አየህ፣ ከዛ በኋላ ቆመህ ታያለህ፣ ነገሮች ያልፋሉ። ይኸው ዛሬ አልፎ እኔ ችግር የለብኝም። ይኸው እየሳኳል። ይኸው አልቀነሳችሁላ። ዛሬ 100 ሰው ብዬ ነበር የጠበቅኩት። እኔ 100 ሰው ብቻ 50 ሰው እንኳን ምናምን፣ ይኸው 800 ምናምን ሰው ውድድ እግዚአብሔርን ደግሞ እኮ እኔ ቃሌን ጠብቄ ነው ያለሁት። እኔ ክህደት የማልፈጽም፣ ሽፍጥ ያልያዝኩ፣ እናንተ የማታውቁን እኔ የማውቃችሁ፣ የእኔ እውነት ያልተረዳችሁ በጣም ብዙ ሰዎች ግን ያውቃሉ። የኔ እውነት ስሜታቸው ያውቃል። ይሄንን ነው የምላችሁ። በተረፈ መልካም መልካም ቀን ይሁንላችሁ። መልካም ቀን እንዲሆንላችሁ ምኞቴ ነው። You are the best one Eritrean ቆንጆ፣ thank you so much። ቶሌ ሜዳ ላይ ጥለ ኧረ ግፍ ነው። ውድድ የኔ እናት፣ የትም እኮ አልሄድኩም፣ አለው እኮ አለው የኔ እናት፣ ሜዳ ላይ ጥዬሽም አልሄድኩም። ሀገሬ እኔ ሀገሬ ዜጎች አብራችሁ ሁኑ፣ ኧረ አንድ ሁኑ፣ ኧረ አስቡ፣ ኧረ ዝቅ በሉ፣ ኧረ የአንድ አባት ልጆች ናቸው እላችኋለሁ እንጂ እኔ እኮ ፖለቲካ ላልናገርም። ሜዳ ላይ ለምን እንደዚህ ውድቅ ብለህ ምናምን የተወሰነ ነገር አውርተህ ላጥ ብለህ ትወጣለህ። ለሰው ልጅ ማንንም በማያስከፋ፣ ሁሉንም በሚሰበስብ፣ የሆነ ሁሉም ደስ የሚል በምን በቃ ደስ ደስ የሚሉ ነገሮችን ማውራት ገባችሁ? ይሄም እኮ ነው። በተረፈ ይሄንን ከዚህ ውጭ ሌላ ምን እንላለን? እሺ፣ ይሄንን ነው የምላችሁ። እሺ፣ አለው አለው ደስ ደስ የሚሉ ነገሮች የሚጥሙ፣ እንደው አንዳንዴ ምን ነው ታውቃለህ፣ ለየት ያለ የሚጥም ነገሮችን አውርተን ትላለህ። በቃ ፖለቲካውን ግድ የለም ወገኖች፣ ፖለቲካውን እኮ አለው እኮ አለው አለው አለው፣ ገፋ ነው ገፋ ነው ገፋ ነው። ዋይለው ወዳጄ ስትሮክም ሳይዘኝ እኔ አቤ አበበን አበበ ተካን አያችሁት? አቤን አያችሁ? ያ ሰው በሀገሩ ላይ ተከብሮ፣ ያ ሰው በሀገሩ ላይ ያ ህዝብ እየጮኸለት ምን እያለለት አሜሪካ ገባ። አበበ ተካ ማለት ነው። እና ያ ህዝብ እየወደደው፣ አይ ብቻ ተውት። መጨረሻ ላይ ግን በስትሮክ በሽታ እንደዛ ሲሆን ምን ሲሆን በንዴት በብስጭት በብዙ ነገሮችም ይሄ እድል እንኳን አልገጠኝም። ስትሮክ በሽታ እንኳን አልያዘኝም። እኔ እንደመበሳጨው መበሳጨው ግን ለእናንተ ነው ወገኖች። አላወቃችሁም፣ አልተረዳችሁኝም። እግዚአብሔርን ያለ አግባብ ስትሞቱ ያሳዝነኛል። እምባዬ ለብቻዬ ነው ማለቅሰው። የሰው ልጆች በሰውነታችሁ ነገ እኮ ለሆነ ነገር እኮ ነው የተፈጠራችሁት። ያለ አግባብ ስትሞቱ፣ ያለ አግባብ እርስ በራስ ስትገዳደሉ እምባዬ የሆነ በቃ ውስጥ አይችለውም። ያ ነው ይሄ ስለሆነ ነው እንጂ ማንም ለራሱ እንትን እኔ ወገኖች ለእናንተ ነው የተናደድኩት፣ ለራሴም አልተናደድኩም። እኔ እውነት ስላለኝ ነው። እና ያለ አግባብ ስትሞቱ ብቻ ተውት። ቃላቱ በጣም ከባድ ነው። ይሄንን እምላችሁ ውይ እወዳችኋለሁ። እግዚአብሔርን ውድድ ኢትዮጵያ ለዘላለም ትኑር። አሚን በሉና እንለያይ። አሚን በሉ አንዴ። Okay። ቶሎ እንወዳለን። እኔም ወዳቸዋለሁ። Okay፣ ቶሎ ቶሎ ኢትዮጵያ ለዘላለም ትኑር። አሚን በሉ። At least አሚን በሉ። ኢትዮጵያ ለዘላለም ትኑር። አሚን በሉ። ከዛ በኋላ ቻው ልበላችሁ። ሰላም ሰላም ቶሌ። Okay፣ አሚን አሚን በሉና አንዴ በቃ okay፣ ይሄንን ብላችሁ መልካም ቀን ይሁንላችሁ። Hello ዴቭ፣ ዳዊት፣ yeah፣ ዳዊት ማን? ዴቮ ዴቮ ዴቮ፣ አንዴ ቆይ፣ live ልግዛ፣ እየዘጋ ነው። Live ልዝጋ። ዴቭ ላይ ዴቭ ሊቢያ ነው እኮ የሚባለው። ምን ዴቭ ምናምን ምናምን ትለኛለህ? ስንት ሺህ ይላል ዴቭ ሊቢያ። አይ በቃ አንተ እየዘጋው ነው፣ እየዘጋው ነው። መጣው። ቻው በል፣ ደውላለሁ። ቻው ቻው። Okay፣ መልካም ቀን ይሁንላችሁ። ኢትዮጵያ ለዘላለም ትኑር። ቻው በሉ ውድ ውዶች ጓዶች ውዶች፣ እወዳችኋለሁ፣ ሁላችሁ አከብራችኋለሁ፣ እወዳችኋለሁ። የምወዳችሁና የማከብራችሁ ኢትዮጵያዊ ዜጎች፣ እኔ ብሔራችሁን አላውቅም። የመብርሃን ልጆች ናችሁ። የተፈጠራችሁ በእግዚአብሔር ምስል ናችሁ። በቃ ሁላችሁም የተፈጠራችሁ ለሆነ ነገር ተፈጥራችኋል። እኔ ለዛ ነው የምወዳችሁ፣ በምንም አይደለም። ሃይማኖታችሁ ሙስሊሙ እወዳችኋለሁ፣ በእስልምናችሁ አከብርላችኋለሁ፣ ፕሮቴስታንቱ እወዳችኋለሁ። ሁላችሁም ዜጋ ስለሆናችሁ ኢትዮጵያዊ ዜጎች ናችሁ። ቻው በሉ።